የምንማረው የምንካፈለው የእግዚአብሔር ቃል ሐሳብ በእግዚአብሔር የመታመን ጥቅሞች ብላችሁ ጻፉ። በእግዚአብሔር የመታመን ጥቅሞች። በትንቢተ ኤርምያስ መጽሐፍ ምዕራፍ 17 ቁጥር 5 እንደዚህ ያነባሉ። በሰው የሚታመን በስጋ ለባሽ የሚመካ ልቡንም ከእግዚአብሔር የሚያርቅ የተረገመ ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካም ነገር ሲመጣ አያይም። ሰው በሌለበት በጨው ምድር በምድረ በዳ በደረቅ ስፍራ ይቀመጣል። ነገር ግን በእግዚአብሔር የሚታመን መታመኛውም እግዚአብሔር የሆነ ሰው ብሩክ ነው። በውሃ ዳር እንደተተከለ ስሩንም ወደ ወንዝ እንደሰደደ ዛፍ ነው። ሙቀት ሲመጣ አይፈራም፣ ቅጠሉም ዘወትር እንደለመለመ ነው። በድርቅ ዘመን አይሰጋም፣ ፍሬ ማፍራቱንም አያቋርጥም። ከፍ እናድርግ መጽሐፋችን። ውይ አሁን ያነበብኩት የቃሉ ሕይወት የቃሉ አቅም በእናንተ ሕይወት ላይ ይገለጥ። እግዚአብሔር ሆይ አመሰግንሃለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። አሁን ባነበብኩላችሁ የእግዚአብሔር ቃል ክፍል ላይ የምንመለከተው የእግዚአብሔር ቃል ሁለት ሰዎችን በንጽጽር እያሳየን ነው። በዚህ ቦታ የሁለት ሰዎችን ሕይወት በንጽጽር የእግዚአብሔር ቃል ያሳየናል። የመጀመሪያው ሚስተር ብሩክ ነው። ሁለተኛው ደግሞ ሚስተር እርጉም ነው። የመጀመሪያው አቶ ብሩክ ነው። ሁለተኛው አቶ እርጉም ነው። እና የእነዚህን ሁለት ሰዎች ሕይወት መጽሐፍ ቅዱስ እያነጻጸረ ያሳየናል። እንደዚህ ይላል፣ በሰው የሚታመን በስጋ ለባሽ የሚመካ ልቡንም ከእግዚአብሔር የሚያርቅ የተረገመ ነው። የመጀመሪያው ሰው የተረገመ የሚባል ሰው ነው። ይሄ ሰው ደግሞ ምን አይነት ሕይወት አለው ሲባል፣ አንደኛ በሰው ይታመናል፣ በስጋ ለባሽ ይመካል፣ ልቡን ከእግዚአብሔር ያርቃል፣ ልቡን ወደ እግዚአብሔር አይመልስም። ከእግዚአብሔር ሕግ፣ ከእግዚአብሔር ፍቃድ፣ ከእግዚአብሔር ሐሳብ የሚያርቅ ሰው ነው። እና ይሄ ሚስተር እርጉም የተባለው ሰውዬ ምን አይነት መገለጫ ነው ያለው ብለን ስንል፣ ህይወቱ ምን ይመስላል ብለን ስንል፣ በምድረ በዳ እንዳለ ቁጥቋጦ ይሆናል። መልካም ነገር ሲመጣም አያይም። ሰው በሌለበት እንደዚሁም በጨው ምድር በምድረ በዳ ስፍራ ይቀመጣል ብሎ ይናገርና ቀጥሎ ደግሞ ሚስተር ብሩክ ስለተባለው ሰው ሲናገር እንደዚህ ይላል። ነገር ግን በእግዚአብሔር የሚታመን መታመኛውም እግዚአብሔር የሆነ ሰው ብሩክ ነው። ብሩክ ነው። ከዛኛው መጀመሪያ ላይ ከተጠቀሰው በተቃራኒ ይሄኛው ሰው በእግዚአብሔር የሚታመን ሰው ነው። ይሄ ሰው ደግሞ ብሩክ ነው። ህይወቱ በንጽጽር ነው የተቀመጠው። ቀጥሎ ሲናገር እንደዚህ ይላል፣ በውሃ ዳር እንደተተከለ ስሩንም ወደ ወንዝ እንደሰደደ ዛፍ ነው። የቅድሙ ሚስተር እርጉም ምን አይነት ሰው ነበረ? በምድረ በዳ እንዳለ ቁጥቋጦ ነው አለ። ጨው በሞላበት በደረቅ ምድረ በዳ ብቻውን ይቀመጣል ብሎ ይናገራል። ይሄኛው በእግዚአብሔር የሚታመን ሰው ደግሞ ህይወቱ ምን አይነት ነው ሲባል በውሃ ዳር እንደተተከለ ነው። የተተከለ ብቻ ሳይሆን ደግሞ ስሩንም ወደ ወንዝ እንደሰደደ ዛፍ ነው። ከዛ የዚህኛው የሚስተር ብሩክ ህይወት ምን አይነት ነው ብላችሁ ስትጠይቁ ሙቀት ሲመጣ አይፈራም፣ ቅጠሉም ዘወትር እንደለመለመ ነው። በድርቅ ዘመን አይሰጋም፣ ፍሬ ማፍራቱንም አያቋርጥም። አሁን የእግዚአብሔር ቃል እነዚህን ሁለት ሰዎች በንጽጽር ነው በሁለት ቁጥር ውስጥ የሚያስቀምጥልን። የመጀመሪያው ሰው እንደነገርኳችሁ የተረገመ ሰው ነው። የተረገመ ያሰኘው ምንድን ነው? በሰው ይታመናል፣ በስጋ ለባሽ ይመካል። ከዚህ የተነሳ በሰው ስለሚታመን በስጋ ለባሽ ስለሚመካ በምድረ በዳ እንዳለ ቁጥቋጦ ይሆናል ይላል። ችግሩ ምንድን ነው ካላችሁ፣ ችግሩ አለመትከሉ አይደለም። ችግሩ አለመስራቱ አይደለም። ችግሩ አለመልፋቱ አይደለም። የዚህ የመጀመሪያው ሰው ችግር በእግዚአብሔር የማይታመን፣ በሰው የሚታመን፣ በስጋ ለባሽ የሚመካ መሆኑ ነው። እንደ ምድረ በዳ ቁጥቋጦ ነው ማለት በህይወቱ እድገት የሌለው፣ በዚህ ሰው ህይወት ውስጥ ማደግ የለም። በዚህ ሰው ህይወት ውስጥ ማፍራት የለም። በዚህ ሰው ህይወት ውስጥ ልምላሜ የለም። በዚህ ሰው ህይወት ውስጥ ጥላ የለም። በዚህ ሰው ህይወት ውስጥ ፍሬ የለም። እና ችግሩ ደግሞ መታመኛ ያደረገው ክንዱን ስለሆነ፣ ችግሩ ደግሞ መታመኛ ያደረገው ስጋ ለባሽን ስለሆነ ነው። በደረቅ ምድር እንደተተከለ ልክ እንደዛ እንደ ቁጥቋጦ ይሆናል አለ መጽሐፍ ሲናገር። በዚህ ተቃራኒ ደግሞ በእግዚአብሔር የሚታመን ሰው፣ መታመኛውን እግዚአብሔር ያደረገ ሰው በውሃ ዳር እንደተተከለ ነው አለና አሁን በደንብ አድርጋችሁ ተመልከቱ። የተረገመ ሰው ሕይወቱ እንደ ምድረ በዳ ቁጥቋጦ ከሆነ፣ የተባረከ ሰው፣ ብሩክ የተባለው ሰው፣ የተረገመው ሰው ሕይወት ተቃራኒ ነው ሕይወቱ። አንዱ የሌላው ተቃራኒ ነው ሕይወቱ። ለምሳሌ በእግዚአብሔር የማይታመን ሰው መልካም ነገር በመጣ ጊዜ አያይም አለ። ስለዚህ በእግዚአብሔር የማይታመን ሰው መልካም ነገር በመጣ ጊዜ የማያይ ከሆነ፣ በእግዚአብሔር የሚታመን ሰው መልካም ነገር በመጣ ጊዜ ያያል ማለት ነው። መልካም ነገር በመጣ ጊዜ ማየት የሚችል፣ የማየት እድል ያለው ሰው በእግዚአብሔር የሚታመን ሰው ነው። ወዳጆቼ፣ እንደ ጨለማ አይቀርም፣ እንደ ተበላሸ አይቀርም፣ ነገር ምስቅልቅል እንዳለ አይቀርም። እግዚአብሔር መልካም ነገር ለልጆቹ፣ ለ season ኑ፣ ለሀገር፣ ለ nation order የሚያደርግበት ጊዜ አለ። መልካም ነገር የሚመጣበት ጊዜ አለ። ልክ ጨለማው ሄዶ ብርሃን እንደመጣ፣ ልክ እንደዚሁ ደግሞ ክፉ ነገር ሄዶ መልካም ነገር ይመጣል። መልካም ነገር የማየት እድል ማግኘት የምትችሉት እናንተ ጎበዝ ሰራተኛ ስለሆናችሁ አይደለም፣ ገንዘብ ስላላችሁ አይደለም። በእግዚአብሔር የመታመን ህይወት ነው መልካም ነገር የማየት እድል። በጣም ብዙ ሰዎች ወልደዋል፣ የልጆቻቸውን መልካም ነገር የማየት እድል አላገኙም። ሰርተዋል፣ የድካማቸውን ውጤት ማየት አልቻሉም። እኔ ግን ዛሬ ማለዳ በዚህ የተሰበሰባችሁ ሰዎች አንድ መለያ ያላችሁ፣ እግዚአብሔርን መታመኛችሁ አድርጋችሁ ነው እዚህ የመጣችሁት። በጌታ በኢየሱስ ስም መልካም ነገር ማየት ይሆንላችኋል። በደንብ አድርጋችሁ አሜን በሉ። መልካም ነገር በመጣ ጊዜ የማያየው በእግዚአብሔር የማይታመን ሰው እንጂ በእግዚአብሔር የሚታመን ሰው መልካም ነገር በመጣ ጊዜ ያያል። አያለው የሚል ሰው ጮክ ብሎ አያለው ይበል። አያለው። በእግዚአብሔር የመታመን ጥቅሞች አንዱ መልካም ነገር በመጣ ጊዜ ታያለህ። መልካም ነገር፣ በጎ ነገር በመጣ ጊዜ ታያለህ። Season አለ። የመጎብኛ season አለ። እንባ የሚታበስበት season አለ። የምትዘራበት season እንዳለ ሁሉ የምታጭድበት season አለ። የለቅሶ season እንዳለ የሳቅ season አለ። የሳቅ season አለ። ማታ ለቅሶ ይሆናል፣ ጠዋት ግን ደስታ ይሆናል። በለቅሶ ዘሩ፣ በዝማሬ አጨዱ ተብሎ እንደተጻፈ፣ እኔ በእግዚአብሔር መንፈስ ውስጥ ሆኜ ትንቢትን በእናንተ ህይወት ላይ ተናገርኩኝ። በዚህ ዓመትና በቅርብ ጊዜ መልካም ነገር ማየት ይሆንላችኋል። በጎ ነገር ማየት ይሆንላችኋል። ስንቶቻችሁ እንደሆናችሁ አላውቅም። በዚህ ጉባኤ ውስጥ ያላችሁ የምታዩት ሁሉ የሚያስፈራ፣ የምታዩት ሁሉ የሚያሰጋ፣ የምታዩት ሁሉ የሚያስጠላ የሆነባችሁ ሰዎች ዛሬ በእግዚአብሔር መንፈስ እናገራለሁ። ነገሩ ተቀይሮ መልካም ነገር ታያላችሁ። መልካም ነገር ታያላችሁ። ከተወለዳችሁ ጊዜ ጀምሮ በቤተሰባችሁ ጭቅጭቅ፣ ማጣት፣ ጉስቁልና፣ በሽታ፣ ሰላም ማጣት፣ ረፍት ማጣት ብቻ እያያችሁ ያደጋችሁ፣ እናትና አባታችሁ ሲጣሉ፣ ሲበጣበጡ፣ ሲበደሩ፣ ሲጨነቁ፣ ሲያጡ፣ ሲያጎነብሱ፣ ሲያለቅሱ ያያችሁ ሰዎች እግዚአብሔር እንደዚህ ይላችኋል፣ በእኔ የሚታመን ሰው መልካም ነገር ያያል። በኢየሱስ ስም ዘንድሮ መልካም ነገር ታያላችሁ።
ምን አይነት ነገር ነው? የሆነ ነገር ሊሆን ነው፣ ሸቶኛል። የሆነ ነገር ሊሆን ነው፣ ታውቆኛል። መልካም ነገር ላይ ነው፣ ታውቆኛል። እንዳለቀስኩኝ አልሞትም ላይ ታውቆኛል።
አንድ የእግዚአብሔር ሰው ነበር። በእግዚአብሔር መቅደስ ያገለግል የነበረ፣ በታማኝነት ያገለግል የነበረ፣ ከመቅደስ የማይታጣ የነበረ፣ ነቢያት የተነበዩለት፣ መጽሐፍ የተናገሩለት ኢየሱስ ተወለደ። ሰውየው እድሜው እየሄደ ነው፣ ግን በጣም የሚገርም ነው። አርጅቷል። የሚገርም ነው። አንድ ቀን እንደዚህ አለ፣ ዓይኔ ማዳንህን አይታለች አለ። ዓይኔ ማዳንህን አይታለች። ስጠብቀው የነበረውን አየሁት፣ ስናፍቀው የነበረውን አየሁት። እየተናገርኩ ያለሁት እንደዚህ ነው። ናፍቆታችሁን ታያላችሁ። ስትጠብቁ የነበረውን ነገር ታያላችሁ። ሳትሞቱ ታያላችሁ።
ዓይኔ ማዳንህን አየች።
አሁን አሰናብተኝ። ይኸውላችሁ ድንገት ተቀስፋችሁ አይደለም የምትሞቱት። ጨርሳችሁ፣ አመስግናችሁ፣ አክብራችሁ፣ ጨርሻለሁ፣ ከዚህ በኋላ የቀረብኝ የለም ብላችሁ።
እግዚአብሔር የሚታመን ሰው መልካም ነገር በመጣ ጊዜ ያያል። መልካም ነገር በመጣ ጊዜ ያያል። መልካም ነገር በመጣ ጊዜ ያያል። እኔ ይሄንን ይኸውላችሁ በኢየሱስ ክርስቶስ ስም
ከእናንተ ከተለየሁበት ቀን ጀምሮ፣ ከዛሬ ወር ጀምሮ everyday እየደገምኩት፣ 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 እንዳገለገልኩ ብቻ አልቀርም፣ እንዳለቀስኩ ብቻ አልቀርም፣ እንደደከመኝ ብቻ አልቀርም። አውቃለሁ ጌታ ሆይ፣ season አለ አንተ፣ season አለ አንተ፣ season አለ አንተ። ክረምቱ ያልፍና በጋው ይመጣል። ክረምቱ ያልፍና ጸደይ ይመጣል። ፀሐዩ ይወጣል። እኔ አያለሁ፣ ያንን አያለሁ፣ አይቼ አመሰግንሃለሁ። ገና ብዙ አያለሁ፣ ገና ብዙ አያለሁ። ይሄ ጅማሬ ነው። ገና ብዙ አያለሁ። ይሄ ገና መክሰስ ነው። ገና ብዙ አያለሁ። እግዚአብሔር ያሳየኛል። ገና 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 ያሳየኛል። ገና ያሳየኛል። ገና ያሳየኛል። እኔ በሕይወታችሁ ላይ ቀድሜ ተናገርኩኝ። አላየውም ያላችሁትን ብቻ ሳይሆን የእሱን እልፍ ታያላችሁ። የሚበልጥ ታያላችሁ። የሚበልጥ ታያላችሁ።
አጠገባችሁ ያለውን ሰው ጨብጡትና ማየት በእድሜ አይደለም በእግዚአብሔር ነው በሉት። ይህ ጨብጡትና ማየት በእድሜ አይደለም በእግዚአብሔር ነው በሉት። በእግዚአብሔር ነው በሉት። በእግዚአብሔር ነው። ማየት በእግዚአብሔር ነው በሉት። ማየት በእግዚአብሔር ነው። ውሰጂ፣ አንቺ ውሰጂ፣ ውሰጂ። እግዚአብሔር መልካም ነገር ያሳይሻል። መልካም ነገር በመጣ ጊዜ ታያለሽ፣ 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 ታያለሽ።
በእግዚአብሔር የሚታመን ሰው የሚገርም ነው። የመጀመሪያው በእግዚአብሔር የመታመን ጥቅም መልካም ነገር በመጣ ጊዜ ታያለህ፣ ታያለህ። ሁለተኛው በእግዚአብሔር የመታመን ጥቅም፣ ሁለተኛው በእግዚአብሔር የመታመን ጥቅም፣ የመጀመሪያው ሰው ህይወት ምንድን ነው ካላችሁ እንደ ምድረ በዳ ቁጥቋጦ ነው አለ። ቀጥሎ በእግዚአብሔር የሚታመን ሰው ህይወት ግን ስታዩት እንደዚህ ይላል። በወንዝ ዳር እንደተተከለ ስሩንም ወደ ውሃ እንደሰደደ ዛፍ ይሆናል። ቅጠሉ እንደለመለመ ድርቅ በመጣ ጊዜ እንደማይፈራ ፍሬያማነቱንም እንደማያቋርጥ ማለት ነው። ያኛው በእግዚአብሔር የማይታመን ሰው ይለፋል ግን አያድግም፣ ይሮጣል ግን አይደርስም፣ ይታገላል ግን ነገር ውጤት አይመጣለትም። በእግዚአብሔር የሚታመን ሰው ግን ይገርማችኋል፣ ተገቢውን ፍሬ፣ ተገቢውን ውጤታማነት፣ ተገቢ የሆነ ልምላሜ፣ ተገቢ የሆነ growth፣ ተገቢ የሆነ growth፣ እድገት፣ እድገት፣ እድገት በእግዚአብሔር የመታመን ሰው ውጤት ነው። በእግዚአብሔር የመታመን ውጤት ነው። ማደግ፣ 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 ማደግ። ያው የሆነ ህይወት፣ አንድ አይነት የሆነ ህይወት፣ የቀነጨረ ህይወት። አሁን ዛሬ በእናንተ ህይወት ላይ የምናገረው ያው የሆነ፣ ያው የሆነ፣ እዛው የሆነ፣ እንደ ኪሎ ሜትር ድንጋይ የተተከለ፣ የማይለወጥ፣ የማይነቃነቅ፣ ከእጅ ወደ አፍ የሆነ ህይወት በጌታ በኢየሱስ ስም ያበቃል። በጌታ በኢየሱስ ስም ያበቃል። እንደዚህ እንደ ምድረ በዳ ቁጥቋጦ ክንችር ያለ ነገር በእግዚአብሔር የማይታመን ሰው ህይወት እንጂ የኔ ህይወት አይደለም። የኔ ህይወት ማፍራት ነው። የኔ ህይወት ማደግ ነው። የኔ ህይወት ልምላሜ ነው። የኔ ህይወት በረከት ነው። የኔ ህይወት፣ የኔ ህይወት፣ የኔ ህይወት።
Hey, hey! እኔ በጠጣሁት ነገር አንተ እንደማትድን ወይም እኔ በዋጥኩት መድኃኒት አንተ እንደማትፈወስ፣ እኔ ብግን ባልኩበት ቃል አንተ አትባረክም። አሁን እያልኩ ያለሁት እንደዚህ ነው። ማፍራት የኔ ህይወት ነው። ለምን? እኔ በእግዚአብሔር የምታመን ሰው ነኝ። ስጋ ለባሽን መታመኛ ያደረግኩ ሰው አይደለሁኝ። እኔ እንድለፋ ብቻ የተፈጠርኩ ሰው አይደለሁም። እንድታገል የተፈጠርኩ ሰው ብቻ አይደለሁኝም። የድካሜን ውጤት እንዳይ፣ እንዳድግ የተፈጠርኩ ሰው ነኝ። ማፍራት ህይወቴ ነው። ልምላሜ ህይወቴ ነው። እድገት ህይወቴ ነው። ለውጥ ህይወቴ ነው። I deserve, I deserve። ይገባኛል። ማደግ ይገባኛል። ማፍራት ይገባኛል።
ስንቶቻችሁ እንደሆናችሁ አላውቅም። ከቤተሰቦቻችሁ ጋር ኖራችሁ ስታበቁ እናት አባት ሲሞትባችሁ ይገባኛል ብላችሁ ውርስ ለመጠየቅ በጋዜጣ ለማሳወጅ አታፍሩም። ይገባኛል ብላችሁ ስትሉ የኔ ይገባኛል፣ የአባቴ ነው፣ የእናቴ ነው፣ ይገባኛል ትላላችሁ። At the same time መጽሐፉ እንደዚህ አለ፣ በእግዚአብሔር የሚታመን ሰው አለ፣ መታመኛው እግዚአብሔር ያደረገ ሰው። Is there anyone እዚህ መካከል ጉልበቱን መታመኛ ያደረገ፣ ዘሩን መታመኛ ያደረገ? እንግዲያውስ መታመኛ ጉልበትህ ካልሆነ እድገት ይገባሃል። እድገት ይገባሃል። ይኸው ጸለይኩልህ። እድገትህን አንቆ የያዘ በኢየሱስ ስም ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ።
በእግዚአብሔር የሚታመን ሰው አለ መጽሐፍ በወንዝ ዳር እንደተተከለ ያው የሆነ ህይወት አይኖርም። አንድ አይነት የሆነ ህይወት አይኖርም። በጌታ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ዛሬ ጸለይኩልህ። አንድ አይነት የሆነ ህይወት ይመታ።
ለውጥ የሌለው ህይወት ይመታ። ለውጥ የሌለው ህይወት ይመታ። ያው የሆነ ህይወት ይመታ።
ዛሬ እየጸለይንም እየተማርንም ነው የምንቀጥለው። ያው የሆነ ትደክማለህ፣ ያው ትለፋለህ፣ ያው እድገት የሌለው፣ ለውጥ የሌለው፣ ፍሬ የሌለው፣ ልምላሜ የሌለው ደረቅ የሆነ ህይወት በኢየሱስ ስም ይመጣ።
መጽሐፍ አለ እንደዚህ፣ በእግዚአብሔር የሚታመን ሰው ህይወት። እኔ አምላክ ስለሆነ ነው የታመንኩት። አቤት፣ አዳኝ ስለሆነ ነው የታመንኩት። ቆይ፣ አንተ ሚስት ስታገባ የምታገባው ወድሻለሁ ብለህ ነው እንጂ ወጥ ስሪልኝ፣ ካልሲ ጠቢልኝ ብለህ አይደለም የምታገባው። ልብስ ጠቢልኝ ብለህ አይደለም የምታገባው። ምግብ ስሪልኝ ብለህ አይደለም የምታገባው። ሌላው ነገር የፍቅር ውጤት ነው እንጂ የፍቅር ምክንያት አይደለም። የፍቅር ውጤት ነው፣ የፍቅር ምክንያት አይደለም። ሌላው የሆነ ብትታመምና ብታስታመም ሚስት ልታስታመም ነርስ ቀጥራት አይደለም፣ የፍቅር ውጤት ነው። ልክ እንደዚሁ ነው። ይገርማል። አንተ እግዚአብሔርን የማመን ውጤት ልምላሜ ነው። አሜን በል። በደንብ አድርገህ አሜን በል። እግዚአብሔርን የማመን ውጤት እርግማን አይደለም፣ በረከት ነው። አሜን በል። በእግዚአብሔር የመታመን ውጤት ድርቀት አይደለም፣ ባዶነት አይደለም፣ ፍሬያማነት ነው። አሜን በል።
በእግዚአብሔር የማይታመን ሰው አለ እንደ ምድረ በዳ ቁጥቋጦ ነው አለ። አይተዋል? የምድረ በዳ ቁጥቋጦ ቅጠል የለው፣ ፍሬ የለው፣ ጥላ የለው፣ እድገት የለው። ያው የሆነ ክንችር ያለ፣ ድርቅ ያለ፣ እዛው የሆነ ህይወት እዛው። መልካም ነገር በመጣ ጊዜ አለ፣ ስማ፣ ያዕቆብ እንዳለቀሰ ቀርቷል ወይ? እንዳዘነ ቀርቷል ወይ? ማቅ እንደለበሰ ቀርቷል ወይ? እያዘንኩ ወደ መቃብር ገባለሁ እንዳለ ቀርቷል ወይ? አልቀርም። ቀርቷል ወይ? ስለ ዮሴፍ እንዳለቀሰ ቀርቷል ወይ? እንዴ፣ ልጄን አውሬ በላው እንዳለ ቀርቷል። ያዕቆብ እንዳለቀሰ ካልቀረ፣ እንዳለቀሰ ካልሞተ፣ አንተ እንዳለቀስክ ትሞታለህ፣ ያበቃላል፣ ያከትምላል ያለው ማን? አየህ፣ አለ፣ የለቅሶ ጊዜ አለ። ደግሞ እግዚአብሔር season ቀየረና ያ ልብሱን ገፈው ያባረሩት ዮሴፍ የሚባለው ወጣት ልጅ ትላንት አባቱ የገዛለትን ጌጠኛ ልብስ ነበር ያወለቁበት። አሁን ግን ይገርማል፣ አባቱ እንዳለበሰው አይነት ልብስ ሳይሆን የብረት ልብስ ነው የለበሰው። ሰረገላ ላይ ነው የቆመው። የአፉ ቃል አሁን ምስኪን አይደለም፣ ሕግ ነው። አሁን እግዚአብሔር season አመጣ፣ ጊዜ አመጣ እና ያዕቆብ በሕይወት አለ ወይ ብሎ ዮሴፍ ጠየቀ። አለ ብለው ነገሩት። እንግዲያውስ አምጡት አላቸው። ማመን ያቃተው፣ ዮሴፍ በሕይወት አለ ሲባል ማመን ያቃተው፣ ማመን ያቃተው፣ ያ ያለቀሳችሁበት፣ ያ ድጋሚ አላየውም ያላችሁት ነገር በሕይወት እንዳለ ዛሬ ምስራች ነግራችኋለሁ። ማየት ይሆንላችኋል። እያዘናችሁ ወደ መቃብር አትገቡም። እያለቀሳችሁ ወደ መቃብር አትገቡም። የልጆቻችሁን ክብር ታያላችሁ። የቤታችሁን ክብር ታያላችሁ። የዘራችሁን ክብር ታያላችሁ። አማኝ አሜን ይበል በደንብ ታያላችሁ። ያዕቆብ እንደዚህ ያለ፣ እኔ ዓይንህን አያለሁ ብዬ ተስፋ አላደረኩም ነበር፣ እግዚአብሔር ግን ዘርህን ጭምር አሳየኛል። ምን አይነት መጎብኘት ነው? ምን አይነት ማየት ነው? ምን አይነት season ነው? መልካም ነገር በመጣ ጊዜ ታያለህ። አንደኛ እሱ ነው። ሁለተኛ ተገቢው እድገት፣ ተገቢው growth፣ ፍሬያማነት በእግዚአብሔር የሚታመን ሰው ህይወት ነው። ሁለተኛው ውጤቱ ይሄ ነው። በእግዚአብሔር የመታመን ውጤት ፍሬያማነት ነው። ፍሬያማነት ነው። እኔ ዛሬ ማለዳ በጌታ በኢየሱስ ክርስቶስ ስም ምንም አይነት ነገር ስሩ፣ በጌታ በኢየሱስ ስም አለመሳካት ከህይወታችሁ ላይ ይመታ። አለመሳካት ከህይወታችሁ ላይ ይመታ። አለማፍራት ከህይወታችሁ ላይ ይነቀል።
ሶስተኛው በእግዚአብሔር የመታመን ጥቅሙ፣ ሶስተኛው በእግዚአብሔር የመታመን ጥቅም መሰለ? በእግዚአብሔር የማይታመን ሰው አለ ጨው በጨው ምድር፣ በደረቅ ምድረ በዳ ሰው በሌለበት ይቀመጣል አለ። በእግዚአብሔር መታመን ሶስተኛው ጥቅሙ መሰለ በሰው መካከል መቀመጥ። በሰው መካከል ራሱ መኖር በእግዚአብሔር የመታመን ጥቅም ነው፣ ውጤት ነው። ለምሳሌ ልንገርህ፣ ሰሃራ በረሃ ላይ ሀብታም ብትሆን ምን ያደርግልሃል? At least እኮ እርሶ እኮ ሀብታም ኖት የሚል ሰው እኮ ያስፈልጋል። እርሶ እኮ ሀብታም ኖት ጋሽዬ የሚል ሰው እኮ ያስፈልጋል። አልሰማኸኝም? በሰው መካከል መገኘት፣ እንዲህ ከሰው ጋር መሆን። ስንት ሰው መሰለ ሰው የሚቸግረው፣ ሰው የሚያጣ፣ በሰው መካከል ሰው በሌለበት በደረቅ ምድር ይቀመጣል አለ። አታቲ አንተ ግን በሰው በሌለበት በደረቅ ምድር አይደለም የምትቀመጥ፣ ከሰው ጋር። በእግዚአብሔር የመታመናችሁ።
ውጤት እንደሆነ ስንቶቻችሁ ታውቃላችሁ? አሁን አንዳንዶቻችሁ ሰው ከእናንተ ጋር ሲሆን በእግዚአብሔር የመታመናችሁ ውጤት እንደሆነ የማይገባችሁ ቃላችሁ ተሸውዳችኋል። ስንት ሰው መሰለ ሰው በሞላበት ብቻው የሚኖረው፣ ሰው የለኝም ብሎ የሚል? ጠያቂ ካላችሁ በእግዚአብሔር የመታመናችሁ ውጤት ነው። ፈላጊ ካላችሁ በእግዚአብሔር የመታመናችሁ ጥቅም ነው። ስትጠሩት አቤት፣ ስትልኩት ወዴት የሚል ሰው ካለ በእግዚአብሔር የመታመናችሁ ውጤት ነው። ወደ ቤት ስትገቡ ባዶ ቤት የማይጠብቃችሁ ከሆነ በእግዚአብሔር የመታመን ውጤት ነው። አሁን ለዛ ነው እየነገር በእግዚአብሔር የታመነ ሰው ወደ ቤቱ ሲገባ ማለት ነው፣ ባጭር አማርኛ ላጤ መንፈስ ከላዩ ላይ ይመታል ማለት። አሜን በል። እኔ ዛሬ ባርካችኋለሁ። በሞቀ ቤት ያስገባችኋል። እኔ ማንም ይሁን አላቅልም፣ ግን እንደዚህ ነው። በእግዚአብሔር የመታመን ውጤት በሰው መካከል መገኘት ነው። አሜን ይባላል። ቆይ፣ ሰው በብሉይ ኪዳን ለምጻም ሲሆን ምንድን ነው የሚሆነው? ከከተማ ይወጣል። በሰው መካከል አይገኝም። ሰው ያቺ 12 ዓመት ደም ሲፈሳት የነበረች ሴት በደሟ ምክንያት መቅደስ አትገባም፣ በሰው መካከል አትቀላቀልም፣ ትገለላለች። እማትሸተው ጥሩ ጥሩ የምትሸተው አሁን ሰውነት exist ያደረገው ብትሸት ኖሮ በሰው መሃል አትቀመጥም። በእግዚአብሔር የመታመን ውጤት በሰው መካከል እንድትገኝ ያደርጋል። ከሰውም በሰዎች መካከል፣ በተከበሩ ሰዎች መካከል፣ decision maker በሆኑ ሰዎች መካከል፣ መሪ በሆኑ መካከል፣ anointed በሆኑ መካከል፣ ፊት ለፊት ባሉ ሰዎች መካከል ዛሬ ጸለይኩላችሁ። ከሆነ ወር በኋላ አድራሻችሁ ይቀየራል። በሆኑ ታላላቅ ሰዎች መካከል ትገባላችሁ። Contact ኣችሁ ይቀየራል። Contact ኣችሁ ስልካችሁ ላይ ያለው ይቀየራል። ሚኒስተር እንትና፣ businessman እንትና፣ አገልጋይ እንትና በኢየሱስ ስም ይቀየራል።
እባክህ አሜን በል በደንብ አድርገህ። ከሰውም በሰዎች መካከል፣ በመሪዎች መካከል፣ በተቀቡ መካከል፣ anointed በሆኑ መካከል፣ decision maker በሆኑ መካከል ስልክህ ላይ ያለው contact name አቡሽ ማሙሽ ሚጡ ሚጢጢ ከሚል ይወጣና ሚስተር ምናምን ወደሚል ይቀየራል። እግዚአብሔር አሚን በል፣ አሚን በል።
ሳላውቅ ራሴን በከበረ ሰረገላ አገኘው ተብሎ እንደተጻፈ በኢየሱስ ስም አድራሻ ይቀየራል።
በሰው መካከል፣ በሰው መካከል፣ በሰው መካከል እንደዚህ በለው አጠገብ ያለውን ሰው፣ ሰው ብቻውን ይሆን ዘንድ መልካም አይደለም። ለጌታ ክብርና ጨበጭባል። እሺ፣ አራተኛው ጥቅሙ በእግዚአብሔር የመታመን ጥቅም ይሄ ህይወት ነው፣ ህይወት ነው። ነገር ግን በእግዚአብሔር የሚታመን መታመኛውም እግዚአብሔር የሆነ ሰው ብሩክ ነው። በውሃ ዳር እንደተተከለ ስሩም ወደ ወንዝ እንደሰደደ ዛፍ ነው። ከዛ ቀጥሎ አራተኛው በእግዚአብሔር የመታመን ጥቅም አራተኛ አለመፍራት ነው። ይሄ fearless የሆነ ህይወት፣ ፍርሃት የማያውቀው ህይወት፣ አለመፍራት፣ አለመፍራት፣ አለመፍራት። ጻፍ እንደዚህ ብለህ፣ ህይወት አደጋ ላይ እያለ አለመፍራት፣ ምድረ በዳ ውስጥ ሆነ አለመፍራት፣ አለመፍራት። በእግዚአብሔር የመታመን ህይወት ነው። አለመፍራት። ሙቀት በመጣ ጊዜ እንደዚህ አለ። ሙቀት ሲመጣ አይፈራም። እሱ ብቻ አይደለም፣ በድርቅ ዘመን አይሰጋም። በሌሎቹ ላይ የፈለገውን እንዲያደርግ የተፈቀደለት season፣ በእኔ ላይ ግን አንዳች የማድረግ እድል ፋንታ አልተሰጠው። በእግዚአብሔር የመታመን ጥቅሙ በሌላው ላይ የመጣ በአንተ ላይ እንዳይመጣ፣ ላንተ የሚደረግ ለሌላው እንዳይደረግ፣ በሌላው ላይ የሚደረግ በአንተ ላይ እንዳይደረግ protection ነው። ጻፍ እንደዚህ ብለህ፣ በእግዚአብሔር የመታመን ጥቅሙ በሌላው ላይ የሚደረግ በእኔ ላይ እንዳይደረግ protection ነው። በእኔ ላይ እንዳይደረግ፣ በእኔ ላይ እንዳይደረግ፣ የሌላውን ሲዘጋ የኔን እንዳይዘጋ፣ የሌላውን ሲነቅል የኔ እንዳይነቀል፣ የሌላው ሲደርቅ የኔ እንዳይደርቅ። በእግዚአብሔር የመታመን ህይወት፣ በእግዚአብሔር የመታመን ጥቅሙ
በሌላው ላይ የሚደረግ በአንተ ላይ እንዳይደረግ ይከለክላል። ካስታወሳችሁ ጳውሎስ እስር ቤት በገባ ጊዜ የእስር ቤቱ አለቃ መቶ አለቃው አደላለት ይላል ለጳውሎስ። ምን ማለት ነው? በሌላው ላይ የሚደረግ በጳውሎስ ላይ እንዳይደረግ አደረገለት። ሌላው የሚከለከለውን ጳውሎስ ይፈቀድለታል። ሌላው የሆነ የሚደረግበት ነገር በጳውሎስ ላይ እንዳይደረግ ያደርግለታል። ሙቀት በመጣ ጊዜ አይፈራም። በድርቅ ዘመን አይሰጋም። ቀና ብሎ ይሄዳል፣ አይሰጋም። ፍርሃት የሚባል ነገር አልፈጠረበትም። አለመፍራት ህይወቴ ነው። አለመስጋት ህይወቴ ነው። የማልሰጋው በእግዚአብሔር የምታመን ሰው በስጋ ለባሽ የሚመካ የሚታመን አለና አሁን በእግዚአብሔር የማይታመን ሰው ይሰጋል ማለት ነው። ህይወቱ በፍርሃትና በስጋት የተወጠረ ነው፣ የተጨነቀ ነው ማለት ነው። በእግዚአብሔር የሚታመን ሰው ግን አይሰጋም። እከስር ይሆን ብሎ አይሰጋም። እወድቅ ይሆን ብሎ አይሰጋም። ምን ሆን ይሆን ብሎ አይሰጋም። ነገሬ ይበላሽ ይሆን ብሎ አይሰጋም። አንድ ነገር ልንገርህ፣ ፍርሃት የሰይጣን ማግኔት እንደሆነ አትርሳ። ፍርሃት የሰይጣን ማግኔት ነው። በነገራችን ላይ ትፈራለህ ማለት ፍርሃት ሰይጣን ወደ ህይወት ይስባል፣ ወደ ቢዝነስ ይስባል፣ ወደ ቤት ይስባል። ማግኔት ነው ፍርሃት። ለዚህ ነው ታውቃላችሁ ሰዎች ህይወታቸው ላይ አንዳች ነገር ከመሆኑ በፊት እንደዚህ የሆነ ፍርሃት ስሜት ከተሰማቸው በኋላ ልክ ሲሆን ይገርማል፣ ዛሬም ዝም ብሎ ሲቀፈኝ ነበረ፣ እየደበረኝ ነገር የሆነ ነገር ፍርሃት ፍርሃት ሲለኝ ነበር ይላሉ። ሰይጣን አደጋ ሊያመጣባችሁ ሲል፣ ሊመታችሁ ሲል አስቀድሞ የሚለቅባችሁ ፍርሃት ነው። ሙቀት ሲመጣ አይፈራም። በድርቅ ዘመን አይሰጋም። ምን ማለት ነው? የሱ ህይወት በእግዚአብሔር የሚታመን ሰው ህይወቱ ከላይ እንጂ ከታች አይደለም።
አምስተኛ ፍሬያማነቱ ማያቋርጥም አለ። I love this, I love this። ፍሬያማነቱ ማይቋረጥም አለ። በእግዚአብሔር የሚታመን ሰው sustainability ያለው growth ነው ያለው። አሁን አንዳንድ ሰው አለ፣ አንድ ወር ያድጋል፣ አንድ ዓመት ክንችር ይላል። አንድ ዓመት ያድጋል፣ 5 ዓመት ክንችር ይላል። በእግዚአብሔር የሚታመን ሰው ህይወት አለ፣ ፍሬያማነቱ አያቋርጥም አለ። ክረምት ሆነ ያፈራል፣ በጋ ሆነ ያፈራል፣ ሙቀት ሆነ ያፈራል፣ አቤት ድርቅ ሆነ ያፈራል። Season ኑ በማይፈቅድበት season ሁሉ ያፈራል። Consistency ያለው እድገት ነው የሚያድገው በእግዚአብሔር የሚታመን ሰው በቃ ያድጋል። በጌታ በኢየሱስ ክርስቶስ ስም በባለፉት ዓመታቶቻችሁ ያላያችኋቸው ታላላቅ ተአምራቶች በዚህ ዓመት ይደረግላችሁ። በኢየሱስ ስም ይደረግላችሁ።
ስድስተኛ በእግዚአብሔር የመታመን ውጤት ደስተኝነት ነው። በእግዚአብሔር የመታመን ውጤት ደስተኝነት ነው። ደስተኝነት ነው። ደስተኛ መሆን ነው። እውነተኛ ደስታ እግዚአብሔርን እንጂ ሁኔታዎች ላይ አይመሰረትም አይደል? እግዚአብሔር ላይ ነው የሚመሰረተው እውነተኛ ደስታ። ህይወታችሁ አደጋ ላይ ሆኖ ምድረ በዳ ውስጥ ሆኖ ልትደሰቱ የምትችሉት በእግዚአብሔር ስትታመኑ ወዳጆቼ። እንዲህ ብላችሁ ጻፉ። በእግዚአብሔር መታመን ማለት ምን ማለት ነው? ማለት ራሱ ምን ማለት ነው? Let's define ይሄንን። በእግዚአብሔር መታመን ማለት ምን ማለት ነው? በእግዚአብሔር መታመን ማለት ነገርን ሁሉ በእጁ ላይ ማኖር ማለት ነው። በእግዚአብሔር እጅ ላይ ማኖር ማለት ነው። ነገርህን በጠቅላላ በእግዚአብሔር እጅ ላይ ማኖር ማለት ነው። በእግዚአብሔር መታመን ማለት ሌላ ትርጉም የለውም። ሰው በእግዚአብሔር ይታመናል ማለት አጠቃላይ ነገሩን በእግዚአብሔር እጅ ላይ ያኖራል ማለት ነው። ቤቱን፣ ስራውን፣ ልጆቹን፣ አገልግሎቱን፣ እንቅስቃሴውን ሁሉን በእግዚአብሔር እጅ ላይ ያኖራል ማለት ነው። ሰው በእግዚአብሔር እጅ ላይ ነገሩን ካኖረ ደግሞ ህይወቱ ደስተኛ ነው። ጻፉ። በእግዚአብሔር የመታመን ጥቅሙ ዋስትና ማግኘት ነው። ደስተኛ የሆነ ህይወት ነው። በእግዚአብሔር የመታመን ጥቅሙ ሰላም ማግኘት ነው። ነገርን በእግዚአብሔር እጅ ላይ ስታኖር ሰላም ታገኛለህ። ነገርን በገዛ ጉልበት ለማስጠበቅ ስትሯሯጥ እመነኝ፣ በእርግጠኝነት በጭንቀትና በግራ መጋባት ተሞልተህ ትኖራለህ። አንድ ሰው በሰላም ሲወጣ በሰላም ሲገባ ካያችሁት ያ ሰው ያረጋጋው ምን መሰላችሁ? እናንተ ያለባችሁ ሰልፍ እሱ ስለሌለበት አይደለም። ነገሩ በእግዚአብሔር እጅ ላይ ማኖሩ ነው። ሰውየውን እንቅልፍ ከወሰደው እንቅልፍ ያወሰደው እንቅልፍ የማያስወስድ ጌት ገጥሞት አይደለም።
በጣም ከባድ ሁኔታ ውስጥ ነው። ግን ጉዳዩን ለእግዚአብሔር አሳልፎ መስጠቱ ነው። በእግዚአብሔር እጅ ላይ ማኖሩ ነው በሰላም እንዲተኛ እንዲስቅ የሚያደርገው። በሚያስለቅስ ሁኔታ ውስጥ የምንስቀው እኮ እኛ ነገራችንን በእግዚአብሔር እጅ ላይ ስላኖርን ነው። ቤታችንን፣ ህይወታችንን፣ አገልግሎታችንን፣ መንገዳችንን፣ ስራችንን በእግዚአብሔር እጅ ላይ ስላኖርን ነው። በገዛ ጉልበታችንና ችሎታችን ነገራችንን ለማስቀጠል ጥረት አለማድረጋችን ነው። ሰው ነገሩን በእግዚአብሔር እጅ ላይ አሳልፎ ካኖረ ደግሞ ይሄ የእግዚአብሔር እጅ አደራ የማይበላ፣ የተበላሸውን የሚያስተካክል፣ ያለቀ ነገር የሚቀጥል፣ በዘመናት መካከል በታማኝነቱ የተመሰከረለት የሚታመን እንጂ የማይጠረጠር እጅ ነው። ሰው በእግዚአብሔር ይታመናል ማለት ነገሩን በእግዚአብሔር እጅ ላይ ያኖራል ማለት ነው። ነገሩን በእግዚአብሔር እጅ ላይ ያኖረ ሰው ህይወት ደግሞ በእርግጠኝነት ህይወቱ ደስታ ነው። ህይወቱ ሰላም ነው። ዋስትና ያለው ህይወት ነው የሚኖረው። ዳዊት አቤሴሎም ተነስቶበት ከቤተ መንግስት ወጥቶ ባዶ እግሩን ወደ ደብረ ዘይት ተራራ ወጥቶ መዝሙር 3 እና መዝሙር 4ን ስታነቡት አንዱ የጠዋት አንዱ የማታ መዝሙር እኮ ነው። አንዱን የዘመረው ጠዋት ነው፣ አንዱን የዘመረው ማታ ነው። እኔም ተኛው ደግፎኛልና ነቃው ብሎ የዘመረበትን የዘመረው ጠዋት ነው። ተኛው ካለ ከዛ በፊት ተኝቶ ነበረ። 3ና 4 ዳዊት ጠዋትና ማታ የዘመራቸው መዝሙሮች ናቸው። እና ዳዊት ከቤተ መንግስት ወጥቶ ከመኝታ ወርዶ ምድረ በዳ ገብቶ ድንጋይ ተንተርሶ እንቅልፍ ይወስደዋል። ነገሩን በእግዚአብሔር እጅ አሳልፎ የሰጠ ሰው any time anywhere የትም ቦታ ይተኛል። ይገርማል። ባስ ውስጥ ይተኛል፣ plane ውስጥ ይተኛል፣ መንገድ ላይ አተኝ እየሄድክ አተኛ በኢየሱስ ግን ይተኛል። በደንብ ሰዓት ያልገባው ቡና የሚወቅጡበት ሰው አለ እዚህ ውስጥ። በደንብ ሰዓት ያልገባው ጥሬም አይደለም ብስልም አይደለም መካከል ላይ የሆነ ቡና የሚወቅጡበት ሰው አለ። ልክ እንደዚህ ሌሊት እየተደገመ ቀን እየተመተተ ፎቶ እየዘቀዘቁ በፀጉር እየደገሙ ጨርቅ እየቆረጡ ይድረቅ እንደ እንጨት ይድረቅ የሚሉ፣ ስር የሚምሱ፣ ቅጠል የሚበጥሱ፣ እንደ ቅጠል ይርገፍ የሚሉ መጽሐፍ እንደዚህ ያለ በእግዚአብሔር የሚታመን ሰው አለ ቅጠሉ እንደለመለመ ነው አለ። ፍሬያማነቱ ደግሞ የማይቋረጥ ነው አለ። በኢየሱስም ይሄ ህይወት የእናንተ ይሆናል። ንግርት አለው። ንግርት ትሰማለህ። ንግርት ትሰማል። ንግርት ትሰማል። ከሩቅ የሚነገር ንግርት፣ ከቅርብ የሚነገር ንግርት፣ ድግምት።
ድግምታቸው አይረብሸንም። እርግማናቸው አያሰጋን። እስቲ አሜን በል።
እስቲ አሜን በል። አንድ ሰው አሜን የሚለኝ ካለ ወደ አንተ የተወረወረ ፍላጻ ወደዛ ይመለሳል። ለአንተ የተዘጋጀ ራሳቸው ይገቡበታል።
በእግዚአብሔር የታመነ ሰው ህይወቱ ዋስትና ያለው ህይወት ነው። ጥበቃ ያለው ህይወት ነው።
የሚስማማ ካለ አሜን ይበለኝ። በጥበቃ ያለው ህይወት።
በሐሳብ ስፍራ ትሰጠው ዘንድ ሰው ምንድን ነው? ትጠነቀቅለት ዘንድ የሰው ልጅ ምንድን ነው አለ። የነፋስ ጩኸት በሞላበት ውድማ ያዕቆብን አገኘው፣ ጠበቀው፣ ተንከባከበው፣ ተጠነቀቀለት ይላል መጽሐፍ። ዋስትና ያለው ህይወት፣ ጥበቃ ያለው ህይወት። ፍግም ብትል ማንም ጉዳዩ አይደለም። በእግዚአብሔር የመታመን ውጤቱ ዋስትና ማግኘት ነው። Protection ማግኘት ነው። መኪና ስትነዳ ኢንሹራንስ ትገባለህ። ምን ማለት ነው? Insured ነህ ማለት ዋስትና አለ ማለት ነው። ለሚፈጠር any damage ኢንሹራንስ የገባለት company recover ያደርግልሃል። Total damage ከሆነ አዲስ መኪና ይሰጥሃል። ከተመታብህና ከተጋጨ ያድስልሃል፣ መልሶ ይሰጣል። ዋስትና ያለው ህይወት። በእግዚአብሔር የሚታመን ሰው አደጋ አያገኘውም አላልንም፣ ግን ዋስትና አለው ነው እያልን ያለ ነው። በእግዚአብሔር መታመን ዋስትና አለው። አይወድቅም አላልንም፣ ግን በእግዚአብሔር የሚታመን ሰው ወድቆ አይቀርም። የመነሳት ዋስትና አለው። አያጣም አላልንም፣ እንዳጣ ግን አይቀርም። አያለቅስም አላልንም፣ እንዳለቀሰ ግን አይቀርም። ኢዮብ በምስራቅ ይኖሩ ከነበሩ ሰዎች እጅግ ባለጠጋ የነበረ ሰው እንደሆነ መጽሐፍ ይናገራል። የሚቆጠሩ 33 ሺህ ንብረቶች እንደነበሩት ancient book ኦች ያወራሉ። 33 ሺህ 1 2 3 4 ተብሎ ግመሉን ፍየሉን ቆጥራ አትጨርሰውም። ሎሌውን ምናምን ምናምን ስንት ልጆች የነበሩት ሰው ነው። ኢዮብ እኮ ዋስትና የነበረው ሰው ነው። ዋስትና ያለው ሰው ነው። በእግዚአብሔር የሚታመን ሰው ህይወቱ ምን እንደሚመስል እኔ ሁሌ እኮ የምባርካችሁ ቃል እኮ እዛ ጋር ነው ያለው።
የእግዚአብሔር መብራት በላዬ ላይ ይበራ በነበረ ጊዜ፣ ልጆቼም በዙሪያዬ በነበሩ ጊዜ፣ መንገዴ በቅቤ ይታጠብ በነበረ ጊዜ፣ ድንጋዩ የዘይት ፈሳሽ ያፈስልኝ በነበረ ጊዜ፣ እኔም ወንበሬን ይዤ ወደ አደባባይ በወጣሁ ጊዜ ጎበዛዝት እኔን አይተው ዞር አሉ ባሉ ጊዜ፣ ለዕውር ዓይን ለአንካሳም እግር ለድሃም እናትና አባት ነበርኩኝ። ባል የሞተባትን እልል አሰኛት ነበረ። ንጉሥ በሰራዊት መሃል እንደሚኖር እኖር ነበር። ከአፌ ቃል በኋላ ማንም አንዳች አይጨምርም። የጢብን ዝናብ እንደሚሹ ንግግሬን ይጠብቁ ነበር እያለ ሰውየው የሚያወር ድንጋዩ የዘይት ፈሳሽ ያፈስልኝ ነበር የሚለው በእግዚአብሔር የሚታመን ሰው ህይወት ነው። ይሄ ምዕራፍ እኮ የእግዚአብሔር መብራት የበራለት ሰው ህይወት ነው። ከዛ እኮ በተቃራኒው የእግዚአብሔር ምዕራፍ የጠፋበት ሰው የኃይሉ እርምጃ ትጠባለች ይላል። በመንገዱ ላይ ለእሱ ወጥመድ ትሰውራለች። አሸክላ ሰኮናውን ይይዛል። እሱ በሰራው ቤት ውስጥ ሌላ ሰው ገብቶ ይኖርበታል ይላል መጽሐፍ። በእግዚአብሔር የሚታመን ሰው እሱ በሰራው ህይወት ውስጥ ሌላ ሰው ገብቶ አይኖርበትም። በሰራህበት ቤት የምትኖርበት እድሜ ይሰጥሃል። እንዴ ሰርተህ ስትጨርስ ሌላ ሰው አይገባበትም። ወጥመድ ለእሱ ተሰውራለች ይላል መጽሐፍ። በእግዚአብሔር የማይታመን ሰው ህይወት እንደዛ ነው። በእግዚአብሔር የሚታመን ሰው መንገዱ በቅቤ ይታጠባል፣ ድንጋዩ የዘይት ፈሳሽ ያፈስለታል። ወንበሩን ይዞ ወደ አደባባይ ሲወጣ ጎበዛዝት እሱን አይተው ዞር ይላሉ። ለዕውር ዓይን ለአንካሳም እግር ለድሃም እናትና አባት ይሆናል። የአፉ ቃል ሕግ ይሆናል። ከሱ ቃል በኋላ ማንም አንዳች አይጨምርም። በእግዚአብሔር የሚታመን ሰው ህይወት እንደዛ ነው። እግዚአብሔር የሚታመን ሰው በሰው መካከል ይቀመጣል። Consistency ያለው growth እድገት አለው። እና ምን ማለት ነው? ኢዮብ ዋስትና ያለው ህይወት እንዳለው የምታውቁት ይሄንን ነው። እና እግዚአብሔር protection ኑን ሲያነሳ እንደምታውቁት ሁሉ ነገሩን አጣ። መጨረሻ ላይ ግን ታውቃላችሁ እግዚአብሔር እንዴት አድርጎ bless እንዳደረገው፣ እንዴት አድርጎ እንደመለሰለት። እና በእግዚአብሔር መታመን ማለት ይሄ ዝም ብሎ መታመን ባል ማለት ሳይሆን በትክክል 100% ነገራችሁን በእግዚአብሔር እጅ ላይ አሳልፋችሁ መስጠት ማለት ነው። ቆይ ቆይ ቆይ፣ የእግዚአብሔር መንፈስ እንደዚህ ይናገረኛል። ቀኑ ሙሉ ከኢየሱስ ጋር ሲማሩ ቆይተው ሲመሽ ጌታ አየና አዘነላቸው። እንዲበሉ ፈለገ። ከዛ የሚበሉትን ስጧቸው አለ። እንዴ እንዴት ነው ይሄ ነገር ብለው ታውቃላችሁ። እነ እንድሪያስ ሂሳብ ሰራተኛ ናቸው፣ accountant ናቸው። እና ሁለት ዓሣና አምስቱን የገብስ ዳቦ ምን እናደርገዋለን አሉ። መጽሐፉ ግን እዛ ጋር እንደዚህ ይላል፣ ሊያደርግ ያለውን ያውቅ ነበር ይላል። እንዴ የታመን ነገራችሁን አሳልፋችሁ የሰጣችሁት እጅ ሊያደርግ ያለውን ያውቃል። ሊያደርግ ያለውን ያውቃል። ምን ሊያደርግ እንደሆነ ያውቃል። በሚቀጥለው ወር በሚቀጥለው ሳምንት ምን ሊያደርግ እንደሆነ፣ መቼ ምን እንደሚያስፈልጋችሁ በደንብ ያውቃል። ነገራችሁን አሳልፋችሁ ለእግዚአብሔር የሰጣችሁ ሰዎች ሰላም ማግኘት የመታመኑ ጥቅም ነው። ደስታ ማግኘት የመታመኑ ጥቅም ነው። በሚያስለቅስ ሁኔታ ውስጥ የምትስቁት ጉዱ ነው ያሉ ብላችሁ ጉዱ ነው ያሉ ይተወኛል ብለህ ትሰጋል። እንዳትሰጉ ቀና በሉ እስቲ። አዎ የሀገሬ ልጆች ቀና ስትሉ ነው የሚያምርባችሁ። ቀና። አዎ ኢየሱስ ጌታ ነው። ለእግዚአብሔር ለአምላካችን ክብር እናጨበጭባል። በደንብ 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 በእግዚአብሔር የሚታመን እምነቱም እግዚአብሔር የሆነ ሰው ምስጉን ነው፣ ብሩክ ነው። በውሃ ዳር እንደተተከለ ስሩንም ወደ ወንዝ እንደሰደደ ሙቀት በመጣ ጊዜ የማይፈራ ሰው በደረቅ በምድረ በዳ ጊዜ በረሃብ ጊዜ እንደሚያፈራ ነው።
ትቼዋለሁ ሐሳቤን ባንተ ላይ ጥያለሁ፣ ትቼዋለሁ ጭንቀቴን ባንተ ላይ ጥላለሁ። የምታስብልኝ የምታስብልኝ አባቴ በሰማይ ያለህልኝ፣ የምታስብልኝ ጌታዬ በሰማይ ያለህልኝ፣ የሚታመን ልቤ የሚጣልበት
በሉት አንድ ጊዜ።
የሚወደድ እንከን የሌለበት
የሚታመን በሉት።
የሚታመን ልቤ የሚጣልበት የሚወደድ እንከን የሌለበት
የሚታመን በሉት።
የሚታመን ልቤ የሚጣልበት የሚወደድ እንከን የሌለበት የሚታመን የሚቀይሰው አምላኬ እርሱ ብቻ ነው። ኢየሱስ እርሱ ብቻ ነው። ሕይወቴን ሰጥቼዋለሁ። ሕይወቴን ሰጥቼዋለሁ። መልሼ ከእጁ አልወስደውም። ከእንግዲህ ሕይወት የለኝ፣ ሕይወቴ እርሱ ብቻ። ትላንትን ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በቤትህ፣ ለዛሬም ትምክህት ያንተው ነህ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በቤትህ።
አንድ ነገር ይኸውላችሁ፣ successful የሚሆነው ረዥም ጊዜ ስትሰሩት ነው፣ በዘላቂነት ስትሰሩት ነው፣ እያፈራ ሲሄድ ነው። እግዚአብሔር ሙሴንና አሮንን እንደመረጠ ክርክር በተነሳ ጊዜ 12ቱም ነገዶች በትራቸውን ወደ መገናኛው ድንኳን እንዲያስገቡ ታዘዙ። በተመሳሳይ ጊዜ፣ በተመሳሳይ weather condition የተለየ አቅርቦት ለሙሴ በትር ለአሮን በትር የተደረገ በሌለበት ሁኔታ በጠዋት የአሮን በትር ለመለመች፣ አቆጠቆጠች፣ አፈራች ተብሎ እንደተጻፈ በጌታ በኢየሱስ ስም ተጨማሪ ድጋፍና እርዳታ ሳይደረግላችሁ ከኪዳኑ የተነሳ በእጃችሁ ላይ ያለ ነገር ይለምልምላችሁ። በኢየሱስ ስም ይለምልምላችሁ። ጮሆ አንድ ሰው አሜን ይበል። በኢየሱስ ስም ይለምልምላችሁ። በኢየሱስ ስም ይለምልምላችሁ።
የእግዚአብሔርን ሕዝብ ያቀነጨረ መንፈስ ይመታ። ውጡ፣ ተከናወኑ፣ በሞገስ ውጡ፣ በሞገስ ግቡ። የሚያያችሁ ይውደዳችሁ፣ የሚሰማችሁ ይቀበላችሁ። ያሰባችሁት አካል ይያዝ፣ የተከላችሁት ይብቀል። እንደ ጠዋት ደመና ድመቁ። ከዝናብ በኋላ እንደሚበቅል ልምላሜ ለምልሙ። አሜን። ወዳችኋለሁ።
ማራናታ ጌታ ሆይ ቶሎና፣ ማራናታ ጌታ ሆይ ቶሎና።